ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። ይህ ማለት ሰሞኑን የ12ኛ ክፍል ውጤት ይለቀቃል እየተባለ ይገኛል። ስለዚህ ማንኛውንም አይነት ስልክ በመጠቀም ውጤታችንን ማየት እንችላለን ማለት ነው። የምናየውም ሶስት አማራጮች አሉ። ከሶስት አማራጮች አንዱን መርጠን ማየት እንችላለን ማለት ነው። ከዛ በፊት ግን መልካም እድል ይሆንላችሁ እያልኩ ለዚህ ቻናል አዲስ የሆናችሁ like፣ subscribe እንዲሁም share እያደረጋችሁ ጀምሩ። ቀጥታ ወደ ቪዲዮ ነው የምወስዳችሁ። አብራችሁ ይቆዩ። ወደ ስልካችሁ Chrome application ትገባላችሁ ማለት ነው። Chrome ን አንዴ እንዳገኛችሁ click ታደርጉበታላችሁ። Click ካደረጋችሁ በኋላ search tab ኡ ላይ https://result.eaes.et ብላችሁ ከጻፋችሁ በኋላ እዚህ ጋር እንደምትመለከቱት search ትሉታላችሁ ማለት ነው። በቀጥታ ይሄ page ይከፈትላችኋል ማለት ነው። እዚህ check result ይላል። ከላይም እንደምትመለከቱት የትምህርት ምዘናና ፈተናዎች አገልግሎት ይላል። በእንግሊዝኛውም Educational Assessment and Examination Service ይላል ማለት ነው እንደምትመለከቱት። ስለዚህ ከታች registration number ኣችሁን እዚህ XX ምልክት ከሆኑት click ታደርጉና registration number ኣችሁን በትክክል ከጻፋችሁ በኋላ አሁንም ከታች first name ከሚለው የራሳችሁን ስም ብቻ ካስገባችሁ በኋላ ውጤታችሁን እስከነፎቷችሁ ያመጣላችኋል ማለት ነው። አሁንም ቅድም እንደነገርኳችሁ በማንኛውም ስልክ ማየት ይቻላል ብያችኋለሁ። አሁንም ወደ ላይ ስትሄዱ እዚህ እንደምትመለከቱት SMS የምትላለች፣ እሷን የ message ጽሁፍ አንድ ጊዜ ትጫኗታላችሁ ማለት ነው። አንድ ጊዜ እንደተጫናችኋት ይሄ ቁጥር መጣ ማለት ነው። ስለዚህ 6284 የሚለው ቁጥር የትምህርት ምዘናና ፈተናዎች አገልግሎት official የሆነች የ message መላኪያ ቁጥር ነች ማለት ነው። ስለዚህ 6284 በሚለው ቁጥር registration number ኣችሁን በመላክ ውጤታችሁን በቀጥታ ማየት ትችላላችሁ ማለት ነው። ስለዚህ እንደነገርኳችሁ በማንኛውም ስልክ ማየት ይቻላል። ወደ ስልካችሁ text መጻፊያ ትሄዳላችሁ ማለት ነው። ለምሳሌ እኔ ይሄን አገኘው ማለት ነው። የኔ message ይሄ ነው እንደምትመለከቱት። የእናንተውን ካገኛችሁ በኋላ message ን አንድ ጊዜ ትጫናላችሁ ማለት ነው። Message ን አንድ ጊዜ እንደተጫናችሁ ከታች ከ text message ከዚህ ጋር ምን ብላችሁ ትጽፋላችሁ? የቅድሙን ቁጥር በትክክል ሳትረሱ 6284 የሚለውን ከጻፋችሁ በኋላ እዚህ send ምልክት አለች። እሷን አንድ ጊዜ ትጫናላችሁ ማለት ነው። ላይ አካባቢ 6284 ብሎ ቁጥሩ መጣልን ማለት ነው። ይህ ከመጣልን በኋላ ድጋሚ ወደ ታች ትሄዱና text message ከሚለው ላይ እዚህ ከመጻፊያ ቦታው ላይ registration number ኣችሁን በትክክል ታስገቡለታላችሁ ማለት ነው። ካስገባችሁ በኋላ አሁንም የ send ምልክቷን አንድ ጊዜ ስትጫኑ ውጤታችሁን ሙሉ በሙሉ እስከነ ፎቶግራፋችሁ ጋር ያመጣላችኋል ማለት ነው። ስለዚህ ይህን ካልን በኋላ አሁንም ከዚህ እንወጣና ወደ Chrome እንገባለን ማለት ነው። Chrome ን click ካደረጋችሁ በኋላ አሁንም በድጋሜ ወደ ላይ አካባቢ እዚህ ጋር እንደምትመለከቱት ቴሌግራም አለ። መጨረሻ ላይ በቴሌግራም ውጤታችን ለማየት እዚህ እንደምትመለከቱት registration number ኣችሁን እዚህ በትክክል ታስገቡለታላችሁ ማለት ነው። በትክክል ካስገባችሁለት በኋላ send ስትሉት አሁንም ውጤታችሁን ይዞላችሁ ይመጣል ማለት ነው። ሁለተኛውም ስንመለከት ልዩነቱን አብረን እናያለን። አሁንም ሁለተኛውን click ስታደርጉ ይሄ መጣልን ማለት ነው። የቅድሞ ምንም ያልተቀየረው registration number መጣ። Registration number ኣችሁን እዚህ ታስገባላችሁ። ስማችሁን ከዚህ ካስገባችሁ በኋላ check result የሚለውን ስትጫኑ ውጤታችሁ ይመጣል ማለት ነው። ከመጀመሪያዋ ልዩነቱ ምንድን ነው? ውጤታችሁን ካያችሁ በኋላ ቅሬታ ቢኖራችሁ ድጋሚ ማየት ያስችላል ማለት ነው የመጀመሪያዋ። ሁለተኛው ግን ቅሬታ የሚል ነገር የለውም። እስኪ እንየው ልዩነታቸውን ማለት ነው። እንመለስና አብረን እናየዋለን። ይኸው የመጀመሪያውን ስትነኩ registration number እዚህ ጋር እንድታስገቡ ጠየቃችሁ። ሁለተኛው ደግሞ first name ኣችሁ ስማችሁ እንድታስገቡ ጠየቀ። ካስገባችሁ በኋላ check result ይላል ማለት ነው። ስለዚህ ይህን ውጤት ካያችሁ በኋላ ድጋሚ ማየት ብትችሉ ወይም ቅሬታ ቢኖራችሁ complaint የምትለውን አንድ ጊዜ ትጫናላችሁ ማለት ነው። ይህን ሁለቱን ከሞላችሁ በኋላ check result ትሉታላችሁ በድጋሚ ማለት ነው። ስለዚህ እስካሁን ያየነው ቪዲዮ ይህን ይመስል ነበር። አሁንም በድጋሚ መልካም እድል ይሆንላችሁ እያልኩ ለዚህ ቻናል አዲስ የሆናችሁ ግን subscribe አድርጋችሁ ቤተሰብ መሆን ትችላላችሁ። ምክንያቱም አዳዲስ ቪዲዮዎች፣ አዳዲስ መረጃዎች ስለቅ ወዲያውኑ በፍጥነት notification ምልክት እንዲደርሳችሁ ይጠቅማችኋል ማለት ነው። አሁንም በሌላ ጠቃሚ ቪዲዮ እስክንገናኝ ድረስ መልካም ጊዜ። ቻው።